ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ያው የሳምንቱ መጨረሻ ቀናት እንደመሆናቸው መጠን እንደተለመደው በተለያዩ የአውሮፓ ሊጎች ላይ የተለያዩ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። የእንግሊዝ ፕሪሚየር ሊግ 32ኛ ሳምንቱ ላይ ደርሷል። በእርግጥ ትላንትና ምሽት አንድ ጨዋታ ተደርጎ ነበር። ኒውካስል ዩናይትድ እና ወልቭስን ያገናኘው ጨዋታ በኒውካስል ዩናይትድ 1-0 አሸናፊነት ተጠናቋል። ክሪስ ውድ ነው ከፍጹም ቅጣት ምት ጎል ያስቆጠረው አዲሱ የኒውካስል ዩናይትድ ፈራሚ። ከዛ ባሻገር ዛሬም ደግሞ የሚደረጉ የተለያዩ ጨዋታዎች አሉ። ኤቨርተን ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይኖራል። እንደዚሁም ደግሞ አርሰናልም ከብራይተን ጋር፣ እንደዚሁም ደግሞ ሳውዛምፕተን ከቼልሲ ጋር የሚያደርጓቸው ጨዋታዎች ዛሬ ከሚደረጉ ጨዋታዎች መካከል ልዩ ትኩረት የሚያገኙ አይነት ጨዋታዎች ናቸው። ነገ ነው ምናልባት የእንግሊዝ ፕሪሚየር ሊግ ብቻ ሳይሆን የአውሮፓ ትልቁ የሚባለው ጨዋታ ነገ ምሽት 12 ሰዓት ከ30 ላይ ማንቸስተር ሲቲን ከሊቨርፑል ኤቲሃድ ላይ የሚያገናኝ ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ ኋላ ላይ የምናነሳው አንድ ጉዳይ ይኖረናል። ሰፋ አድርገን የምናነሳው ምንም ጥያቄ በሌለ ሁኔታ በተለይ ደግሞ ያለፉትን 4ና 5 ዓመታት የእንግሊዝ ብቻ ሳይሆን የዓለም ምርጥ አሰልጣኞች ተብለው ከሚጠቀሱ አሰልጣኞች መካከል ፔፕ ጋርዲዮላና የርገን ክሎፕ በግንባር ቀደምትነት ይጠቀሳሉ።
እውነት ነው።
ክለቦቻቸውም ደግሞ ለፍጽምና በተጠጋ ደረጃ ነው ውጤት እየያዙ እየወጡ የሚገኙት። እነዚህ ሁለት ቡድኖች የሚያደርጉት ፉክክር በተለይ በ2018-19 የውድድር ዘመን ላይ የነበራቸውን የፉክክር መጠን እናስታውሰዋለን አይደል? እና እነዚህ ሁለት አሰልጣኞች እንዴት ከሌሎቹ የሊጉ አሰልጣኞች በተለየ ሁኔታ ልቀው ሄዱ? ቡድኖቻቸውስ እንዴት ስኬት ከሌሎቹ ቡድኖች አንጻር ሲታዩ የላቁ ስኬታማ ቡድኖች እንዴት ሊሆኑ ቻሉ የሚለውን ጉዳይ እና እነዚህ አሰልጣኞች ስኬታማ ሲሆኑ ከበስተጀርባቸው እነማን ነበሩ? ወደ ስኬቶቻቸው ሲንደረደሩ ከበስተጀርባቸው ሆነው ሲገፏቸው የነበሩት ሰዎችስ እነማን ናቸው የሚለውን ነገር እናነሳለን። በዋነኝነት ፊት ለፊት ያሉትን አሰልጣኞች ብቻ ነው ከውጤት ጋር የምንመለከተው።
የምንመለከተው
ግን ከበስተጀርባ ያሉ ሰዎች እነማን ናቸው? እንዴትስ ፔፕና ክሎፕ ማንቸስተር ሲቲና ሊቨርፑልን ወደ ውጤት ጎዳና እንደረደሩት የሚለውን ነገር በስፋት እንቃኛለን። እንደሚኖረን የጊዜ መጠን በተለያዩ ሊጎች ላይ የሚደረጉ ጨዋታዎችንም እንደዚሁ እናነሳለን። ከዛ ባሻገር ከምናነሳቸው አጫጭር ጉዳዮች መካከል ደግሞ ፓሪስ ሰን ዠርመን ኪሊያን ኤምባፔን በክለቡ ለማቆየት ምናልባት በእግር ኳስ ታሪክ ተሰምቶ የማይታወቅ አዲስ ውል ሊያቀርብለት ስለመሆኑ ተሰምቷል። ይህ ተጫዋች በውድድር ዘመኑ መጨረሻ ላይ ነው ውሉ የሚያበቃውና ፓሪስ ሰን ዠርመን ይህንን ተጫዋች ላስፈርሙ ካለ አዲስ ውል ነው የሚያስፈርመው፣ ልክ እንደ free agent ማለት ነው። እና በውል ተስማምቶ የሚፈርም ከሆነ የፊርማ ክፍያ ብሎ 150 ሚሊዮን ፓውንድ ነው ያቀረበለት።
ከፍተኛ ገንዘብ ያገኛል።
ምናልባት 150 ሚሊዮን ፓውንድ እንደ ሃሪ ኬን ያለ አጥቂ ሊያስገኝልህ የሚችል፣ ፊሊፔ ኩቲኒዮ ወደ ባርሴሎና ሲዘዋወር ከዛ ጋር የተቀራረበ ገንዘብ የተከፈለበት ነው እና ሌላ አንድ ትልቅ የሚባል superstar ሊያስፈርምልህ የሚችል ገንዘብ ነው ለ23 ዓመት ተጫዋች በፊርማ ክፍያ ያቀረቡለት። ከዛ ባሻገር ደግሞ በአመትም ደግሞ ያቀረቡለት የተጣራ ደሞዝ እጅግ በጣም የሚያስደነግጥ ነው እና የእግር ኳስና ገንዘብ ትስስራቸው እስከምን ደረጃ እየደረሰ ነው የሚለውንም ጥያቄ ክለቦች ቆም ብሎ እንዲያስቡበት የሚያደርግ አይነት ነው። የአውሮፓ እግር ኳስ ማህበራት ህብረት አዲስ እያወጣ የሚገኘው የፋይናንስ ጨዋነት ደንብ በቶሎ ማይተገበር ከሆነ እንደ ፓሪስ ሳን ዠርማን ያሉ ክለቦች ይበልጥ እየገዘፉ እንደሚመጡ ማሳያ ተደርጎ ነው እየተቆጠረ የሚገኘው። ቅድም አንተ ስታነሳ እንደነበረ 8222 ላይ በርከት ያሉ ስፖርታዊ መልእክቶች እየደረሱ ነው የሚገኙት። አሁንም አድማጮች ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን እነዚህንና ሌሎች መረጃዎችን በምናደርስበት ፋታ ላይ የእነርሱንም ደግሞ መልእክቶች የእነርሱንም ደግሞ ጥያቄዎች እያነሳን ምላሾቻቸውን፣ አስተያየቶቻቸውን መልሰን ወደ እነርሱ እያደረስን እንቆያለን የሚል።
ቀዳሚ ወዳደረግነው ጉዳይ ማለፍ እንችላለን።
መልካም። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ቀሪ ሁለት ጨዋታዎች ትላንትና ምሽት ተደርገው ነበረ። ትላንትና ተደርገው ነበር። አስቀድሞ የተደረገውና ሐዋሳ ከተማና ወላይታ ዲቻን ያገናኘው ትኩረት አግኝቶ የነበረው ጨዋታ 1-1 ተጠናቋል። ይህ ጨዋታ ወንድማገኝ ኃይሉና እንደዚሁም ደግሞ አንተነህ ጉግሳ ባስቆጠሯቸው ጎሎች ነው 1-1 የተጠናቀቀው። ወንድማገኝ ኃይሉ በመጀመሪያው አጋማሽ ነው የሐዋሳ ከተማን ጎል ያስቆጠረው። አንተነህ ጉግሳ ደግሞ በጨዋታው መጠናቀቂያ ላይ ነው ወላይታ ዲቻ አሰልጣኝ ወላይታ ድቻ እንደዚሁ አቻ ያደረገች ጎል እያስቆጠረው። ምናልባት ይህ ጨዋታ የሁለት አጋማሾች ጨዋታ ነው ብለህ ልታነሳው ትችላለህ። በተለይ ደግሞ በመጀመሪያው አጋማሽ ሐዋሳ ከተማ በዚህ በኳስ ቁጥጥሩም ሆነ ወደ ተጋጣሚ ጎል ክልል በመድረሱ በኩል የተሻለ ሆኖ የታየበት፣ እንደዚሁም ደግሞ ቢያንስ ጨዋታውን የማሸነፍ ፍላጎት ጥቂት አሳይቶ የነበረው ቡድን ነው። በእርግጥ ሁለቱም ቡድኖች ተመጣጣኝ የሚባል ፉክክር ያሳዩበት ጨዋታ ነበር። ከሳጥን ሳጥን ኳስ በሁለቱም ቡድኖች በኩል ቶሎ ቶሎ ይደርስ ነበር። ግን ሳጥኑ አፋፍ ላይ ይደርሳል እንጂ እንደዚህ ይሄ ነው የምትለው አይነት ጠንካራ የሚባል ሙከራ አልተመለከትንም ነበር። በተለይ ደግሞ በጨዋታው የመጀመሪያዎቹ ደቂቃዎች ላይ ያን ነገር አልነበረም የተመለከትነው። ግን በኋላ ላይ ሐዋሳ ከተማዎች ጨዋታውን ወደ መቆጣጠር፣ ወደ ተጋጣሚ የጎል ክልል ይበልጥ ወደ መድረስና ወደ ተጋጣሚ ሳጥንም በመግባት አደጋዎችን ለመፍጠር ሲሞክሩ ነበር። ይህም ደግሞ ብሩክ በየነ ለወንድማገኝ ኃይሉ አመቻችቶ ያቀበለውን ኳስ በተረጋጋ ሁኔታ ነው ይህ አማካኝ ያስቆጠረው። ይህ ተጫዋች በተጠናቀቀው የኢትዮጵያ ፕሪሚየር ሊግ የ2013 ውድድር ዘመን ኮከብ ተስፈኛ ተጫዋች ወይም ደግሞ ኮከብ ወጣት ተጫዋች ተብሎ እንደተሸለመ እናስታውሳለን። አጠቃላይ ደግሞ ከሌሎች የቡድን ጓደኞቹ ጋር ልምድ ካላቸውም ሆነ እንደርሱ ወጣት ከሆኑ የቡድን ጓደኞቹ ጋር ለሐዋሳ ከተማ እየሰጠ የሚገኘው አገልግሎት እጅግ በጣም የሚደነቅ ነው እና በዚሁ የሚቀጥል ከሆነ ምናልባት በቀጣይ ለኢትዮጵያ እግር ኳስ ዋስትና ይሆናሉ ብለህ ከምታነሳቸው ጎበዝ ተጫዋቾች መካከል አንዱ መሆኑን መናገር ትችላለህ። ትናንትናም ያንን ብቃቱን የሚያሳይ አይነት ጎል ነው ያስቆጠረው። የነበረው እርጋታ ልምድ ያለው አጥቂ ወይም ደግሞ ልምድ ያለው ተጫዋች ጎል የሚያስቆጥርበትን አይነት መንገድ ነው ያሳየን እና በጣም ቆንጆ የምትባል አይነት ጎል ነበር ያስቆጠረው። በዚህ ጎል የመጀመሪያው አጋማሽ ተጠናቋል። በሁለተኛው አጋማሽ እንደዚሁ ወላይታ ዲቻዎች በተሻለ ለመንቀሳቀስ ሲሞክሩ ነበር። በተለይ ደግሞ በቆሙ ኳሶችና በተሻጋሪ ኳሶች ነው ወደ ሐዋሳ ከተማ የጎል ክልል ለመድረስ ሲሞክሩ የነበረው እና አደጋዎችንም ደግሞ ለመፍጠር ሲሞክሩ የነበረው ያንን ነገር ነበር የተመለከትነው አጠቃላይ በጨዋታው እንቅስቃሴ ላይ። በተለይ በሁለተኛው አጋማሽ ሐዋሳ ከተማዎች ደግሞ ወደ ራሳቸው ጎል ክልል አፈግፍገው ጨዋታውን ለመቆጣጠርና ውጤቱን ይዘው ለመውጣት ነበር አቅደው የገቡ የሚመስሉት። የጨዋታ እንቅስቃሴያቸው ያንን ነበር ያሳይ የነበረው። ግን ይሄ አንድ ጎል ዋስትና የለውም አይደል? ይሄ አንድ ጎል እና የዛፍ ላይ እንቅልፍ አያስተማምንም የሚባለው ነገር ነው በጨዋታው መጨረሻ ደቂቃ ላይ የተመለከትነው። እርግጥ ወላይታ ዲቻዎች ኢድሪስ ሰይድ በቀይ ካርድ ሲወጣ ያው ቀይ ካርዱ ያሰጣል አያሰጥም የዳኛው ውሳኔ መከበር እንዳለበት ሆኖና ሁሉም ሰው የየራሱ የሆነ ምልከታ እዚህ ላይ ቢኖረውም ወላይታ ዲቻዎች በተጫዋች ቁጥር ሲጎሉ ምናልባት ሐዋሳ ከተማ ይህንን ውጤት አስጠብቆ ይወጣሉ ወይ በሚል ተገምቶ ነበር። ግን ዘንድሮ ወላይታ ድቻ ላይ የምንመለከተውና ለቡድኑ እንደ አንድ በጎ ጥንካሬ ብለን ልናነሳለት የምንችለው እስከ መጨረሻው ደቂቃ ድረስ ጨዋታዎችን የመፋለምና ይህ ያለ ተጫዋቾቹ ላይ የምትመለከተው ያለመሸነፍ ስሜት በስተመጨረሻ አንተነህ ጉግሳ እንደዚሁ ጎል እንዲያስቆጥር ሆኖ ወላይታ ድቻ ከዚህ ጨዋታ ነጥብ ይዞ እንዲወጣ ሆኖለታል። ማለትም ከሽንፈት የዳነበት ውጤት እንዲመዘገብ ሆኗል። ጨዋታው በዚህ ውጤት መጠናቀቁን ተከትሎ ወላይታ ድቻ በ32 ነጥብ፣ ሐዋሳ ከተማ ደግሞ በ31 ነጥብ በነበሩበት ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ምናልባት መሸናነፍ ቢኖር ኖሮ ከሁለት አንዱ ቡድን ወይም ደግሞ የሚያሸንፈው ቡድን ቅዱስ ጊዮርጊስን ሊከተል የሚችልበትና ምናልባት ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት አጥብቦ የዋንጫ ፉክክሩ፣ የሊግ ሻምፒዮንነት ፉክክሩ ከወዲሁ እንዳይደበዘዝ ሊያደርግ የሚችልበት እድል ነበረ። ግን ሁለቱም ቡድኖች ትላንትና አንዳንድ ነጥብ አገኙ ከምንል ይልቅ ሁለቱም ቡድኖች ሁለት ሁለት ነጥብ ጣሉ የሚያስብል አይነት ውጤት ነው ያስመዘገቡት። ጊዮርጊስ ከሚገኝበት form አንጻር እንደዚሁም ደግሞ እነሱ ከመጫወታቸው አስቀድሞ በሸገር ደርቢ ኢትዮጵያ ቡናን ማሸነፉን ተከትሎ ያለው የነጥብ ልዩነት መስፋቱ ይታወቃል እና ያንን የነጥብ ልዩነት ማጥበብ የሚችሉባቸውን ሁለት ነጥቦች ነው ሁለቱም ቡድኖች የጣሉት። ለማንኛውም ጨዋታው በእንደዚህ አይነት መልኩ ነበር የተጠናቀቀው። ያው አመሻሽ ላይ ደግሞ የተደረገው የአዳማ ከተማና የጅማ አባጅፋር ጨዋታ በተመሳሳይ እንደዚሁ 1-1 ነበር የተጠናቀቀው። ይህ ጨዋታ አሜ መሐመድ ለአዳማ ከተማ እንደዚሁም ደግሞ አድናን ረሻድ ለጅማ አባጅፋር ጎሎቹን አስቆጥረው ነበር። ጅማ አባጅፋር ነበር አስቀድሞ ጎል አስቆጥሮ አድናን ረሻድ ባስቆጠረው ጎል ቀዳሚ ሆኖ የነበረው። ግን አዳማ ከተማ የአሰልጣኝ ፋሲል ተካልኝ ቡድን የኋላ ኋላ ያስቆጠረው ጎል፣ አሚ መሐመድ ያስቆጠረለት ጎል በዚህ ጨዋታ ላይ ልክ እንደ ወላይታ ድቻ ቀድሞ እንደተደረገው ጨዋታ እንዳይሸነፍ አድርጎታል። ከጨዋታው አንድ ነጥብ ማሳካት የቻለው ጅማ አባጅፋር ከሊጉ ግርጌ መውጣት ችሏል። ጅማ በተለይ ደግሞ በሊጉ የመጀመሪያ አጋማሽ ላይ የሊጉ ግርጌ ላይ ለረጅም ሳምንታት የቆየ፣ በብዙ ረገድ የሊጉ ደካማ ቡድን ይመስል የነበረ ግን ደግሞ በሂደት እየተሻሻለ የመጣ፣ በተለይ ሊጉ ሁለተኛው ዙር ሲጀምር ድሬዳዋ ላይ ሲጀምር ያው የሊጉ የመጀመሪያው አጋማሽ በተለይ ከዚህ ከአፍሪካ ዋንጫው መልስ ድሬዳዋ ላይ ሲካሄድ በእጅጉ ተሻሽሎ የመጣ ቡድን እንደሆነ ተመልክተናል። ያለውም ስብስብ በእርግጥ ጅማ መጀመሪያ አካባቢ ያስመዘገበው ውጤት ይገባው ነበር ብለህ እንድጠይቅ የሚያደርግ አይነት ልምድ ያላቸው፣ ጥራት ያላቸው ተጫዋቾች ያሉት ቡድን እንደሆነ መናገር ትችላለህና ጅማ ቀስ በቀስ አሁን ከዚህ ከሊጉ ግርጌ መውጣት የሚችልበትን አይነት ውጤት ነው እያስመዘገበ የሚገኘው። ምንም እንኳን ሰሞኑን እንደዚሁ የሽንፈት እየገጠመው የነበረ ቢሆንም መጀመሪያ አካባቢ የነበረው ብቃት ግን ቢያንስ በሊጉ በቀጣይነት ሊቆይ የሚችልበት እድል እንዳለ የሚጠቁም አይነት ነው ብለህ መናገር ትችላለህ። የኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት ውጤቶችን እናስታውስና ወደ ቀጣይ ጉዳይ እናልፋለን። ማክሰኞ ዕለት ሊጉ 17ኛ ሳምንቱን ሲጀምር ቅዱስ ጊዮርጊስና ኢትዮጵያ ቡናን ያገናኘው የ44ኛው የሸገር ደርቢ ተካሂዶ ነበር። በዚህ ጨዋታ ላይ ቅዱስ ጊዮርጊስ 4-0 እንዳሸነፈ እናስታውሳለን። የዛኑ ቀን ሰበታ ከተማ መከላከያን ገጥሞ 1-0 አሸንፏል። ረቡዕ ወልቂጤ ከተማና ፋሲል ከነማ ያደረጉት ጨዋታ በወልቂጤ ከተማ 2-1 አሸናፊነት ተጠናቋል። ሀዲያ ሆሳዕና እንደዚሁ ባህር ዳር ከተማን 1-0 አሸንፏል። ድሬዳዋ ከተማና ሲዳማ ቡና ደግሞ ሐሙስ ያደረጉት ጨዋታ 0-0 ሲጠናቀቅ አርባ ምንጭ ከተማ አዲስ አበባ ከተማ 2-1 አሸንፏል። ትናንትና ቅድም ያነሳናቸው ሐዋሳ ከተማና ወላይታ ድቻ ያደረጉት ጨዋታ 1-1፣ እንደዚሁም ደግሞ አዳማ ከተማና ጅማ አባጅፋር በተመሳሳይ ጨዋታቸውን 1-1 አጠናቀዋል። የሊጉን የደረጃ ሰንጠረዥ ስንመለከት ቅዱስ ጊዮርጊስ በ37 ነጥብና 24 የጎል ክፍያ አንደኛ ደረጃን ይዞ ይመራል። ወላይታ ድቻ 32 ነጥብና 5 የጎል ክፍያ ይዞ ሁለተኛ ደረጃ ላይ ይገኛል። ሐዋሳ ከተማ ደግሞ ከወላይታ ድቻ በ1 ነጥብ አንሶ እና የተሻሉ ሁለት የጎል ክፍያዎችን ይዞ ሶስተኛ ደረጃ ላይ ነው የተቀመጠው። ትናንትና በእንግሊዝ ፕሪሚየር ሊግ አንድ ጨዋታ ተደርጎ ነበር። ኒውካስል ዩናይትድ እና ወልቭስ ያደረጉት ጨዋታ ኒውካስል ዩናይትድ ከሶስት ተከታታይ ሽንፈቶች በኋላ ወደ አሸናፊነት የተመለሰበትና ከወራጅ ቀጠናው በ10 ነጥብ ልዩነት የራቀበትን ድል አስመዝግቧል። ክሪስ ውድ በዚህ በጥር የዝውውር መስኮት ከበርንሊ ያስፈረሙት አጥቂ 72ኛው ደቂቃ ላይ ከፍጹም ቅጣት ምት ነው ጎል አስቆጥሮ ኒውካስል ዩናይትድ የአሰልጣኝ ኤዲ ሆውን ቡድን አሸናፊ ያደረገው። ሴቪያ እና ግራናዳ ደግሞ በስፔን ላሊጋ ያደረጉት ጨዋታ ነበር። ሴቪያ ካለፉት አምስት የላሊጋ ጨዋታዎች አንዱን ብቻ ነበር ያሸነፈው እስከ ትላንትና ምሽት ጨዋታ ድረስ። ባርሴሎና ከኋላው መጥተው ደርሶበት ሁለተኝነቱን ነጥቆታል። እንደውም ጭራሽ አሸንፎትም ጭምር ነው የነጠቀውና ወደ ሁለተኝነቱ ለመመለስ ከሪያል ማድሪድ ጋር ያለውን ልዩነት ለማጥበብና አሁንም በላሊጋው የዋንጫ ፉክክር ውስጥ መቆየቱን ለማረጋገጥ የትላንትናውን ጨዋታ ማሸነፍ ነበረበት። ዲየጎ ካርሎስ፣ ሉዊስ ኦካምፖስ፣ ራፋ ሚርና እንደዚሁም ደግሞ አንድሬ ጎሜዝ ያስቆጠሯቸው ጎሎች ናቸው ሴቪያን አሸናፊ ያደረጉት። በግራናዳ እንደዚሁ በዚህ ጨዋታ ላይ ሁለት ጎሎችን አስቆጥሯል። በጣም ብርቱ ፉክክር የነበረበትና ብዙ አወዛጋቢ ውሳኔዎች ሲወሰኑበት የነበረ፣ እንደውም ጨዋታው ወደ መጨረሻው አካባቢ ላይ 10 ደቂቃ፣ ያው መደበኛው የጨዋታ ክፍለ ጊዜ ከተጠናቀቀ በኋላ የተጨመረው የባከነ ሰዓት 10 ደቂቃ የነበረበት ጨዋታ ነበረ። በጀርመን ቡንደስሊጋም እንደዚሁ ጨዋታ ተደርጎ ነበር። ትናንትና የ29ኛ ሳምንት ጨዋታ ቦሩሲያ ዶርትመንድ ከሜዳ ውጭ ስቱትጋርትን ገጥሞ 2-0 ሲያሸነፍ ጁሊያን ብራንድት ነው ሁለቱንም ጎሎች 12ኛውና 71ኛው ደቂቃ ላይ ያስቆጠረው። በፈረንሳይ ሊግ ደግሞ ሎሪዮ ሴኔቴንን ገጥሞ 6-2 በሆነ ሰፊ ውጤት ነው ያሸነፈው። በእርግጥ ሴኔቴን ነበር አስቀድሞ ጎል አስቆጥሮ የነበረው፣ ግን 6-2 በሆነ ውጤት ተሸንፏል። ዛሬ ወደሚደረጉ ጨዋታዎች ስናልፍ አስቀድሞ የሚደረገው የኤቨርተንና የማንቸስተር ዩናይትድን ጨዋታ እናገኛለን። ይህ ጨዋታ ሁለት ማሸነፍን እጅግ በጣም የሚፈልጉ ቡድኖች የሚያደርጉት ጨዋታ ነው። በእርግጥ የትኛውን ቡድን ሲጫወት ማሸነፍን ቅድሚያ ሰጥቶ ማሸነፍን ፈልጎ እንደሚገባ ይታወቃል። ግን እነዚህ ሁለት ቡድኖች ለሁለት የተለያየ ዓላማ ማሸነፍን ከመቼውም ጊዜ በበለጠ የሚፈልጉት ቡድኖች ናቸው። ኤቨርተን ከዚህ ቀደም በነበሩ የውድድር ዘመናት ላይ እናውቀው የነበረው ደረጃው ላይ የማይገኝ፣ ከዛ ደረጃው እጅግ በጣም ወርዶ በሊጉ ለመሰንበት እየታገለ የሚገኝ ቡድን ነው። 25 ነጥቦችና 20 የጎል ዕዳ ይዞ 17ኛ ደረጃ ላይ ነው የሚገኘው። በዚህኛው የውድድር ዘመን ካደረጋቸው 29 ጨዋታዎች ማሸነፍ የቻለው ሰባቱን ብቻ ነው እና እንደ ኤቨርተን ያለ ምናልባት ከዚህ ቀደም በነበሩ ዓመታት ላይ ለአውሮፓ መድረኮች ተሳታፊነት ይፎካከር የነበረ ቡድን ዘንድሮ በሊጉ ለመሰንበት ሆኗል እየታገለ የሚገኘው። በእርግጥ ያለፉትን ዓመታት የኤቨርተን ውጤት ሲቀንስ ተመልክተናል። በመሀል ካርሎ አንቸሎቲ መጥተው ቡድኑን ጥቂት አሻሽለውት የሊጉ ወገብ ላይ ሆኖ እንዲያጠናቅቅ ቢያደረጉትም በተለይ ደግሞ ያለፈውን የውድድር ዘመን 10ኛ ደረጃ ላይ ያው የሊጉ ወገብ ላይ ሆኖ እንዲያጠናቀቅ ቢያደርጉትም ካለፉት አምስት ጨዋታዎች ኤቨርተን በአራቱ ተሸንፏል። በሊጉ ካደረጋቸው ጨዋታዎች የመጨረሻዎቹ ሁለቱ ሽንፈቶች ግን ከሜዳ ውጭ ያደረጋቸውና በዌስትሃምና በበርንሊ የተሸነፈባቸው ጨዋታዎች ናቸው። በተለይ ሰኞ ምሽት በበርንሊ የተሸነፈበት ጨዋታ በጣም አስደናቂ ፉክክር የታየበት ጨዋታ ነበር። በርንሊ ከኋላ አንሰራርቶ ነው ይህንን ጨዋታ አሸንፎ የነበረው። የአሰልጣኝ ፍራንክ ላምፓርድ ከጨዋታው መጠናቀቅ በኋላ ተጫዋቾቼ quality ያቸውን ወይም ደግሞ ያላቸውን ጥራት ያላቸውን አቅም ማሳየት ይጠበቅባቸዋል፣ አለበለዚያ በሊጉ የሚሰነበቱበት እድል የለም የሚል ለተጫዋቾቹ ጠንከር ያለ መልእክትን ያስተላለፈበት ጨዋታ ነበር። የኤቨርተን ባለቤቶችም በቅርብ ዓመታት ቡድኑ ያው ውጤት ባጣባቸው ጊዜያት ላይ ትዕግስት አልባ ሆኖ አሰልጣኞችን ወዲያ ወዲያው ሲያሰናብቱ ተመልክተናል። ዘንድሮ ራፋ ቤኒቴዝ ያው አመጣጣቸውም ራሱ አወዛጋቢ ነበር። ያው ብዙም ሳይቆዩ ተሰናበቱ። የኤቨርተን ደጋፊዎች ፍራንክ ላምፓርድ ይምጣልን ሲሉ በጉዲሰን ፓርክ በነበሩ ጨዋታዎች ላይ ሲዘምሩ እንደነበር ተመልክተናል። ፍራንክ ላምፓርድ ይምጣልን ተብሎ ከተዘመረለት ስራ ግን ሊሰናበት ይችላል። ምክንያቱም በኤቨርተን አሰልጣኝነቱ ካደረጋቸው 9 የሊግ ጨዋታዎች በሰባቱ ሽንፈት ገጥሞታል እና ይህኛውንም ጨዋታ በተለይ ደግሞ የዛሬውን ጨዋታ የሚሸነፍ ከሆነ የኤቨርተን ኃላፊዎች ፍራንክ ላምፓርድ ላይ ሊጨክኑበት እንደሚችሉ ነው እየተነገረ የሚገኘው። ይህ የ43 ዓመት እንግሊዛዊ ገና የአሰልጣኝነት ስራውን በሚጀምርበት ወቅት ሁለት ተከታታይ የስራ ስንብቶች የሚገጥሙት ደግሞ ከሆነ ወደፊት በአሰልጣኝ ህይወቱ ላይ ትልቅ ተጽዕኖ እንደሚኖረው ይታመናል። እንግሊዛውያን ብዙ ተስፋ ከጣሉባቸው ወጣት አሰልጣኞች መካከል አንዱ ፍራንክ ላምፓርድ እንደሆነ ይታወቃል እና ይህንንም ተስፋውን ቀጣይ የአሰልጣኝነት ስራውንም ለማቆየት ኤቨርተንንም በሊጉ ለማቆየት የዛሬውን ጨዋታ ጨምሮ በቀጣይ በሚኖሩት ጨዋታዎች ላይ ከበድ ከበድ ያሉ ጨዋታዎች እንዳሉበት ይታወቃል። ከአርሰናል ጋር፣ ከሊቨርፑል ጋር፣ ከማንቸስተር ሲቲ ጋር ጠንከር ጠንከር ያሉ ጨዋታዎች አሉበት እና እነዚህን ጨዋታዎችም ጭምር ማሸነፍ ይጠበቅበታል። ፍራንክ ላምፓርድ ያደርገዋል ወይ ሌላ ራሱን የቻለ ጥያቄ ሆኖና በዛሬው ጨዋታ ላይ ማንቸስተር ዩናይትድም ይህንን ጨዋታ ቢያንስ እየጠበበበት ያለውን የ top four በሩን ቢያንስ ለማስፋት ይህንን እሱም ማንቸስተር ዩናይትድም ይህንን ጨዋታ ማሸነፍ ይፈልጋል።
ይመስለኛል የመጨረሻው እድሉ ነው የሚሆነውም ይህን ጨዋታ በተለይም ከተሸነፈ ዩናይትድ ከዚህ በኋላ የሞራል እንትኑንም ያጣል፣ የተጫዋቾቹን መንፈስም ያጣል ብዬ አስባለሁ።
በትክክልም ደግሞ አሰልጣኝ ራልፍ ራንግኒክ ከጨዋታው መደረግ አስቀድሞ ትላንትና በነበራቸው ጋዜጣዊ መግለጫ ላይ ይሄኛውን ጨምሮ ቀጣይ የሚኖሩን 8 ጨዋታዎች ነጥብ መጣል መፍቀድ የለብንም፣ ለራሳችን መፍቀድ የለብንም የሚል መልእክት እንደዚሁ ለተጫዋቾቻቸው አስተላልፈዋል። ከዚህ ጨዋታ ጋር በተያያዘ የቡድን ዜናዎችን ለማንሳት ያክል በኤቨርተን በኩል የሪ ሚና፣ ናታን ፓተርሰን እና አንድሮስ ታውሰንድ እንዲሁም ደግሞ ቶም ዴቪዝ በተለያዩ ጉዳቶች ምክንያት በዚህ ጨዋታ ላይ አይኖሩም። ግን የሪ ሚና በቀጣይ ኤቨርተን በሚያደርገው ቀጣይ ጨዋታ ላይ እንደሚሰለፍ ፍራንክ ላምፓርድ ተናግረዋል። ሼመስ ኮልማን፣ ፋቢያን ዴልፍ፣ ማይክል ኪን እና አላን ከጉዳትና ከቅጣት መልስ በዚህ ጨዋታ ላይ የመሰለፍ ዕድል እንዳላቸውም እንደዚሁ ላምፓርድ ተናግሯል። በማንቸስተር ዩናይትድ በኩል ስኮት ማክቶሚናይ፣ ራፋኤል ቫራን፣ ኤዲንሰን ካቫኒ እና ሉክ ሾው እንደማይኖሩ ተነግሯል። የሾው ጉዳት 2015 ላይ የምታስታውስ ከሆነ ሚሊዮን በአውሮፓ ቻምፒየንስ ሊግ ከፒኤስቪ ጋር ዩናይትድ ሲጫወት የእግር ስብራት ገጥሞት ነበር። ያውም ደግሞ ሁለት ቦታ ነው እግሩ የተሰበረው እና ከዛ በኋላ ሾው ወደ ብቃቱ ለመመለስ ቢያንስ በዛ season ላይ የነበረ ብቃቱ ላይ ለመመለስ ተቸግሮ ነበር። አንዴ ወጣ አንዴ ወጣ አንዴ ገባ የሚል አይነት ብቃት ነበር ሲያሳይ የነበረው። አሁን ላይ እነዛ አጥንቶቹን የተሰበረውን አጥንቱን እንዲገጥም ለማድረግ እግሩ ላይ የታሰረ ብረት እግሩ ላይ የታሰረውን ብረት ካስፈታ በኋላ የህመም ስሜት ገጥሞታል እና ለሳምንታት ያክል ወደ ሜዳ እንደማይመለስ እንደዚሁ አሰልጣኙ ተናግረዋል። ይህንን ጨዋታ ኤቨርተን የሚያሸንፍ ከሆነ ከተከታዩ ከበርንሊ በ4 ነጥብ ልቆ ይቀመጣል። ዩናይትድ ካሸነፈ ደግሞ ቢያንስ እነ ቶተናም እስኪጫወቱ ድረስ ከቶተንሃምና ከአርሰናል እኩል 54 ነጥብ መያዝ የሚችልበት እድል አለ። አርሰናልና ብራይተን የሚያደርጉትን ጨዋታ ስንመለከት አርሰናል ቤት ሁሉም ነገር መልካምና ቀና ይመስል ነበር እስከ ሰኞ ምሽት ድረስ። ሰኞ ምሽት ሴልኸርስት ፓርክ ላይ ከክሪስታል ፓላስ ጋር ያደረጉት ጨዋታ ምናልባት ለአሰልጣኝ ሚካኤል አርቴታና ለተጫዋቾቹ ትልቅ መልእክትን የሚያስተላልፍ ነው። ብዙ ውዳሴ ይደርሳቸው የነበሩት የአርሰናል ተጫዋቾች፣ ብዙ ሲሞገስ የነበረው የሚኬል አርቴታ የማሸነፊያ ቀመር ሕጸጾች እንዳሉበት የታየበት አይነት ጨዋታ ነው። እንደ ክሪስታል ፓላስ ያለ አቀራረብ ይዞ የሚመጣ ቡድን ካለ አርሰናልን ማሸነፍ በቀላሉ ሊያሸንፍ እንደሚችል የታየበት ጨዋታ ነው እና ይህንን ህጻጹን ደግሞ ሚኬል አርቴታ የማረሚያ ጊዜ አለው። ቢያንስ በዚህ በሳምንቱ አጋማሽ ላይ የአውሮፓ መድረክ ጨዋታዎች ያሉበትም እና ቡድኑም በደንብ አገግሞ እንዲመለስ የሚችልበት እድል አለ። በዛሬው ጨዋታ ላይ በምን አይነት መልኩ ከዛ ሽንፈቱ ምላሽ ይሰጣል ወይም ደግሞ ያገግማል የሚለው ነገር ነው የሚታየው። Top four ን ያረጋግጣል ወይም ደግሞ ያረጋገጠ መስሎ የነበረው አርሰናል ቼልሲን ለመያዝ ሲያስብ ነው ጭራሽ ወደ አምስተኛ ደረጃ የወረደው። ይህንን ጨዋታ የሚያሸንፍ ከሆነ ወደ አራተኛ ደረጃ ከፍ የሚልበት እድል አለ። ከቼልሲ ጋርም ደግሞ ያለውን የነጥብ ልዩነት ይበልጥ የሚያጠብበት እድል ይኖራል። ከዚህ ጨዋታ አስቀድሞ አሰልጣኝ ሚካኤል አርቴታ የሰኞ ጨዋታ አስተምሮን አልፏል የሚል አስተያየትን ሰጥቷል። በዚህ ጨዋታ ላይ በአርሰናል በኩል ቶማስ ፓርቴና ኬራን ቴርኒ በጉዳት ከጨዋታው ውጭ መሆናቸውን እንደዚሁ አሰልጣኙ ተናግሯል። ብራይተን ባለፉት አምስት የሊግ ጨዋታዎች ምንም ጨዋታ ማሸነፍ አልቻለም። አራቱን ተሸንፏል። ግን ደግሞ ከወራጅ ቀጠናው ርቆ በ10 ነጥብ ርቆ የተቀመጠ ቡድን ነውና ያን ያክል ስጋት የተደቀነበት ቡድን አይመስልም። ግን እነ በርንሊ እያሸነፉ የሚገኙበት መንገድ፣ እነ ሊድስ እየተሻሻሉ የሚገኙበት መንገድ ደግሞ ስታስብ የግራሃም ፖተር ቡድን አሁን ከሚገኝበት ደረጃ ዝቅ ብሎ ምናልባትም ደግሞ የወራጅነት ስጋት ይበልጥ እየተጋረጠበት እንዳይመጣ ከወዲሁ ነጥቦችን መሰብሰብ ይኖርበታል። ግን ለአሁኑ ያን ያክል የሚያሰጋው ነገር እንደሌለ መናገር ትችላለህ። ሳውዛምፕተንና ቼልሲ የሚያደርጉትን ጨዋታ ስንመለከት ብሬንትፎርድና ሪያል ማድሪድ የቶማስ ቱኸልን ስራ ከሰሞኑ ያከበዱ ስሞች ናቸው። በተለይ ደግሞ ብሬንትፎርድ ሳይጠበቅ ባሳለፍነው ሳምንት 4-1 ካሸነፉ በኋላ በቻምፒየንስ ሊግ የካሪም ቤንዜማ ሪያል ማድሪድ እንደዚሁ ከሜዳ ውጭ በቤንዜማ ሃትሪክ ታግዞ አሸንፎ ሄዷል። ስታምፎርድ ብሪጅ ላይ ነው ሁለት ተከታታይ ሽንፈቶች የገጠሙትና ቼልሲ ከዚህ ከመሸነፍ ስሜቱ ለመውጣት ከሜዳው ውጭ የሚያደርገው ጨዋታ ነው። ሳውዛምፕተን ደግሞ በሜዳው ዘንድሮ ጠንከር ያለ ቡድን እንደሆነ፣ በተለይ ከትልቆቹ ጋር ሲጫወት ፈታኝ ቡድን እንደሆነ ተመልክተናልና ቶማስ ቱኸል ያው የአውሮፓ ቻምፒየንስ ሊግ ተሳታፊነታቸውን ያረጋገጡ ይመስላል ቢያንስ እስካሁን ድረስ ባለው ሂደትና ቢያንስ ግን ቼልሲ ቤት አካባቢ እየነፈሰ ከሚገኘው ነፋስ አንጻር ለቡድኑ መልካም የሚባልን ስሜት ለመመለስ ወደ አሸናፊነታቸው መመለስ ይኖርባቸዋል። አጠቃላይ ቡድናቸው ወደ አሸናፊነቱ መመለስ ይኖርበታል። በዚህ ጨዋታ ላይ ካለም ሀድሰን ኦዶይ አይኖርም። ሉካኩና ሀኪም ዚየሽም በዚህ ጨዋታ ላይ ላይገቡ እንደሚችሉ የተነገረላቸው የቼልሲ ተጫዋቾች ናቸው። ኢንተር ሚላንና ሄላስ ቬሮና የሚያደርጉትን ጨዋታ ስናነሳ ቅድም መግቢያችን ላይ ስንጠቅስ እንደነበረው ኢንተር ከደርቢ ዴላ ኢታሊያ ላይ የተመዘገበ ድልን ካስመዘገበ በኋላ ነው ወደዚህኛው ጨዋታ የሚመጣው። አሁንም በዋንጫ ፉክክር ውስጥ እንደቆየ ነው። ኢንተር ሚላን ከሚላን በ4 ነጥብ ርቀት ላይ ነው የሚገኘውና ይህንን ጨዋታ የሚያሸንፍ ከሆነ ከሊጉ መሪ በ1 ነጥብ አንሶ ነው የሚቀመጠው። ግን በዚህ ጨዋታ ላይ በአምስት ቢጫ ካርዶችን የተመለከተውና በዚህ ምክንያት ቅጣት የተጣለበት ላውታሮ ማርቲኔዝ አይኖርምና ምናልባት የኢንተር ማጥቃት ጥቂት እንዳይሳሳ ስጋት ያደረባቸው ደጋፊዎችም አሉ። የሪያል ማድሪድና የሄታፌን ጨዋታ ደግሞ ስናነሳ የሚመታው ኳስ ሁሉ ጎል እየሆነለት የሚገኘው፣ የነካው ሁሉ ወደ ውጤት እየተቀየረለት የሚገኘው ካሪም ቤንዜማ ከሱ በመቀጠል የላሊጋውን የኮከብ ጎል አስቆጣሪነት ፉክክር እየተከተለው የሚገኘው ኤናስ ኡናይ ጋር የሚፎካከሩበት ጨዋታ ይሆናል ተብሎ ነው እየተጠበቀ የሚገኘው። በእርግጥ በመካከላቸው ያለው ልዩነት እጅግ በጣም ሰፊ ነው ብለህ መናገር ትችላለህ። ካሪም ቤንዜማ በላሊጋው እስካሁን ድረስ 24 ጎሎችን አስቆጥሯል። የሄታፌው አጥቂ ቱርካዊ አጥቂ ኢናስ ኡናይ ደግሞ 14 ጎሎችን አስቆጥሮ ነው የሚከተለው። የ10 ጎሎች ልዩነት በመካከላቸው አለ። የሚገርመው የእድሜያቸውም ልዩነት የ10 ዓመት ነው። ካሪም ቤንዜማ 34 ዓመቱ ነው። ኢናስ ኡናይ ደግሞ 24 ዓመት እድሜ ላይ ነው የሚገኘውና ልምድ ያለው አጥቂ በደንብ ራሱን prove ማድረግ ከጀመረ አጥቂ ጋር የሚያደርጉት ጨዋታ እንደሆነ ነው እየተነገረ የሚገኘው። አንድ ሁለት አጫጭር ጉዳዮችን እናንሳና ወደ ነገው ጨዋታ ጉዳይ እናልፋለን። ፊፋ ጌልሰን ፈርናንዴዝን የአፍሪካ እግር ኳስ ማህበራት ዳይሬክተር አድርጎ መሾሙን አስታውቋል። የ35 ዓመቱ የቀድሞ ስዊዘርላንድ አማካኝ ሐምሌ መጨረሻ ላይ ነው ኃላፊነቱን ተረክበው ስራቸውን የሚጀምሩት። ፊፋ በአፍሪካ እግር ኳስ ማህበራት ስር የሚሰሩ የልማት ስራዎችን እንደዚሁ በእኚህ ሰው አማካኝነት ይመራል፣ ይቆጣጠራል ማለት ነው። ጌልሰን ምርጫውን ስዊዘርላንድ አድርጎ ቢጫወትም የዘር ሐረጉ ከኬፕ ቨርዴ የሚመዘዝ ያው ትውልድ አፍሪካዊ ነው እና በዚህ ምክንያት ነው ጂያኒ ኢንፋንቲኖ ይህንን ሰው የአፍሪካ እግር ኳስ ማህበራት ዳይሬክተር አድርገው የመረጡት። እሳቸውም ትውልዳቸው ምንም እንኳን ጣሊያናዊ ይሁን እንጂ በዜግነት ስዊዘርላንዳዊ እንደሆነ ይታወቃል። ስለዚህ የሀገራቸውን ሰው ነው የሾሙት። በ2020 ለአይንትራክት ፍራንክፈርት ከተጫወተ በኋላ ጫማውን የሰቀለው ጌልሰን ማንቸስተር ሲቲ፣ ሌስተር ሲቲ፣ ሬን እና ፍራይቡርግን ጨምሮ ለሌሎች በርካታ ክለቦች ተጫውቷል። ዣኦ ፌሊሽ የስፔን ላሊጋ የመጋቢት ወር ኮከብ ተጫዋች ተብሎ ተመርጧል። ፌሊሽ በወሩ በተሰለፈባቸው ሶስት ጨዋታዎች ሶስት ጎሎችን ሲያስቆጥር አንድ ጎል የሆነ ኳስ ደግሞ እንደዚሁ አመቻችቶ አቀብሏል። በአራት ጎሎች ላይ በቀጥታ ተሳትፏል። ምናልባት አትሌቲኮ ማድሪድ ይህንን ተጫዋች በ113 ሚሊዮን ፓውንድ ወይም ደግሞ በ126 ሚሊዮን ዩሮ ካስፈረመው በኋላ ጥሩ የሚባል ብቃቱን ዘንድሮ እያሳየለት እንደሚገኝ መናገር ትችላለህ። ከጉዳት ነፃ በሚሆንበት ጊዜ ትልቅ quality ያለው ተጫዋች እንደሆነ መናገር ይቻላል። በዚህ ደግሞ የስፔን ላሊጋ የመጋቢት ወር ኮከብ ተጫዋች ተብሎ ተመርጧል። በአጠቃላይ ዘንድሮ ለአትሌቲኮ ማድሪድ 32 ጨዋታዎችን አድርጎ 16 ግቦች ላይ በቀጥታ ተሳትፎ ያደረገ ወጣት ፖርቹጋላዊ አጥቂ ነው። ያው በዚህኛው ወር የላሊጋው ኮከብ ተጫዋች ተብሎ የተመረጠው። ፓሪስ ሳን ጀርመን ደግሞ ኪሊያን ኤምባፔን በክለቡ ለማቆየት ምናልባት የመጨረሻ ያለውንና ብዙ ያወጣበትን የውል አቅርቦለታል። ይህ ተጫዋች በውድድር ዘመኑ መጨረሻ ላይ ነው ከፓሪስ ሳን ጀርመን ጋር ያለው ውል የሚጠናቀቀው። በነፃ ወደ ሪያል ማድሪድ ያመራል፣ አሊያም ደግሞ ሊቨርፑልም የዚህ ተጫዋች መዳረሻ ሊሆን ይችላል በሚል የተለያዩ ሪፖርቶች እየወጡ ነበር። በተለይ ከሪያል ማድሪድ ጋር ያለው ስም እጅግ በጣም በከፍተኛ ሁኔታ ነበር ሲነሳ የነበረው። ግን ፓሪስ ሳን ጀርመን ይህንን ተጫዋች ለማቆየት ከዚህ ከገንዘብን ባሻገር የተለያዩ ሙከራዎችን ሲያደርግ ነበር። ኢማኑኤል ማክሮን የፈረንሳዩ ፕሬዚዳንት እጃቸው ገብቶ ኪሊያን ኤምባፔን በይፋ በፓሪስ ሳን ጀርመን እንዲቆይ ጠይቀውታል። ከዛ ባሻገር የካታሩም ጠቅላይ ሚኒስትር እንደዚሁ ጥያቄያቸውን ሲያቀርቡለት ነበር። ያው ፓሪስ ሳን ጀርመን በዚህ በካታር ኢንቨስትመንት ግሩፕ የሚመራና በገንዘብም ደግሞ የሚደገፍ ነውና የካታር መንግስት ቀጥታ የዚህ ክለብ ተቆጣጣሪ መሆኑን ተከትሎ ነው እንግዲህ የካታር መሪዎች ኪሊያን ኤምባፔን በክለቡ እንዲቆይላቸው ጥያቄ እያቀረቡ የሚገኙት። በአንጻሩ ደግሞ ይህ ተጫዋች ከልጅነቱ ጀምሮ ለሪያል ማድሪድ የመጫወት ምኞት አለው። እንደ ክርስቲያኖ ሮናልዶ ነው የእሱ idol ወይም ደግሞ እንደ አርአያ የሚመለከተው ተጫዋች እሱ ነው። ግን ክርስቲያኖ ሮናልዶ በሪያል ማድሪድ ቤት ባይኖርም ከልጅነቱ ጀምሮ ህልሙ ለሆነለት ሪያል ማድሪድ ለመጫወት ፍላጎት እንዳለው በተደጋጋሚ ሲናገር ነበር። ግን አሁን ላይ የሀሳብ ለውጥ እንዳደረገም በተለይ ባለፈው ሳምንት ከተደረገ የ French ሊግ ጨዋታ በኋላ በሰጠው አስተያየት ላይ ተናግሯል። ወይም ደግሞ እንደዚህ አይነት ፍንጭ ሰጥቷል። አዳዲስ ነገሮች አሉ። አዎ አዳዲስ ነገሮች አሉ፣ ግን ምን አይነት ነገሮች እንደሆኑ ልነግራችሁ አልችልም። ብቻ ግን አዲስ ነገሮች አሉ ብሎ በሚል ድፍንፍን ያለ ነገር ነው።
የሜሲ ጉዳይ ተጽዕኖ የፈጠረበት ይመስለኛል። የሜሲ ጉዳይ በተለይ ምናልባትም ከዚህ ቀደም ሳነሳው ነበረ፣ እንደ ኪሊያን ምባፔ ላሉ ጥበብ ለተሞላባቸው ተጫዋቾች ከማድሪድ ይልቅ፣ ምክንያቱም ጎል አስቆጣሪ ብቻም ስላልሆነ ምባፔ፣ ከማድሪድ ይልቅ ባርሰሎና የተስማማው ነው።
በትክክልም
ለባርሴሎና ደግሞ የዶርትመንዱን አጥቂ ከማምጣት ይልቅ፣ ሃላንድን ከማምጣት ይልቅ ለሪያል ማድሪድ ሃላንድ ቢሄድ ቢቀያየሩ ለቡድን አጨዋወትም ሆነ ካላቸው የአጨዋወት ስልት አንጻር ተስማሚ ነው ብዬ አስባለሁ።
ኤርሊንግ ብሮት ሃላንድ
የሜሲ ደግሞ መኖር አሁን በፒኤስጂ ሀሳቡን የሚያስቀይረው ይመስለኛል በስተመጨረሻ።
ማለት በተወሰነ ደረጃ ያስኬዳል። ግን ደግሞ ከዚህ ቡድኖቹ ከሚከተሉት ደግሞ የጨዋታ style ደግሞ አንጻር ደግሞ ስትመለከተው ምናልባት የኪሊያን ኤምባፔ ወደ ማድሪድ መሄድ ይበልጥ ውጤታማ የሚያደርገው ነው የሚመስለው። ምክንያቱም ኤምባፔ space የሚፈልግ፣ ክፍት ቦታ ብዙ የሚፈልግ፣ በመሮጥ ውስጥ በከፍተኛ ፍጥነቱን ተጠቅሞ ነው ወደ ተጋጣሚ ጎል ክልል ጋር መድረስ እና ጎሎችን ለማስቆጠር ወይም ደግሞ ጎል የሆኑ ኳሶችን ለማቀበል ጥረት የሚያደርገውና ቀጥተኛ ጨዋታን የሚጠቀመው ሪያል ማድሪድ ይበልጥ ለዚህ ተስማሚ ይመስለኛል። ምናልባት አሁን ላይ
አዎ፣ ካለውም የአጥቂ squad አንጻር እርግጥ ሪያል ማድሪድ ለምባፔ ይመቻል። ግን ደግሞ ከአጨዋወት ስልትና ያው ልጅየው ካለው technical ብቃት አንጻር እኔ ባርሰሎና የሚስማማው ይመስለኛል።
ምን
ለዛ ነው።
ብቻ ግን ያው ሁለቱ አንድ ክለብ ውስጥ እንደማይቆዩ፣ ሁለቱ አንድ ክለብ ላይ እንደማይጫወቱ ከወዲሁ እየተረጋገጠ ነው የሚገኘው። ለማንኛውም ፓሪስ ሳን ዠርማን ይህንን ተጫዋች ውል ከተጠናቀቀ በኋላ ከኛ ጋር አዲስ ውል ብትፈርም 150 ሚሊዮን ፓውንድ የፊርማ ገንዘብ እንሰጥሃለን። ከዛ ባሻገር ደግሞ በአመት የተጣራ 21 ሚሊዮን ፓውንድ ደሞዝ እንከፍልሃለን። ይሄ ከጥቅማ ጥቅም ውጪ፣ ከጥቅማ ጥቅምና ከሌሎች ቦነሶች ውጪ የተጣራ 21 ሚሊዮን ፓውንድ ደሞዝ ይከፈልሃል በሚል ጥያቄ አቅርበውለታል።
የተጣራ ነው።
የመጨረሻ ጥያቄያቸውም ነው እየተባለ የሚገኘውና በ23 ዓመትህ ይህን ያክል ገንዘብ ከባድ ነው። ለማንኛውም ኪሊያን ምባፔ ይህንን ጥያቄ ሊቀበለው የሚችልበት እድል እንዳለ ተነግሯል። የተለያዩ የቀድሞ የፈረንሳይ ብሔራዊ ቡድን የቀድሞ ተጫዋቾችም ተጫዋቹ እዛው ፈረንሳይ ውስጥ እንዲቆይ እያግባቡት ስለመሆኑም ጭምር ነው እየተነገረ የሚገኘውና የኪሊያን ምባፔ ውሳኔ በውድድር ዘመኑ መጨረሻ ላይ ማረፊያ ሁኔታ ያደርጋል የሚለው ነገር ነው የሚታየው። ቅድም እናነሳዋለን ወዳልነው የፔፕ ጋርዲዮላና የየርገን ክሎፕ ጉዳይ እንለፍ። እነዚህ ሁለት አሰልጣኞች እንደምን ሌሎች ክለቦችና አሰልጣኞችን በልጠው ተገኙ የሚለውን ነገር ጥቂት እናንሳ። ምናልባት ይህንን ጉዳይ ለማንሳት እንደ መንደርደሪያ መለስ ብለን 2017 መጋቢት ወር ላይ እነዚህ ሁለት ቡድኖች ባደረጉት አንድ ጨዋታ ላይ የተጠቀሟቸውን ተጫዋቾች እናስታውስ፣ ጥቂቶቹን እናንሳ። የሊቨርፑል ተከላካይ ክፍል ይመራ የነበረው ወይም ደግሞ የያዘው ራግናር ክላቫን እና ናትናኤል ክላይንን ነበር። በእርግጥ ናትናኤል ክላይን በጉዳት ምክንያት ነው እንጂ ትልቅ potential ያለው ተጫዋች እንደሆነ በጨዋታ ጅምሩ ላይ የተመለከትንለት ተጫዋች ነበር። ግን ራግናር ክላቫን በተጠበቀው ደረጃ ያልሆነ፣ አሁን እንኳን እንደ ሊቨርፑል ባለ ደረጃ በእንግሊዝ ፕሪሚየር ሊግ መካከለኛና even ዝቅተኛ ደረጃ ላይ የሚገኙ ክለቦች ውስጥ እንኳን የመጫወት አቅም የሌለው ተጫዋች እንደሆነ ያው ከእግር ኳሱ ካርታ፣ በተለይ ከእንግሊዝ እግር ኳስ ካርታ መጥፋቱን ተከትሎ መናገር ትችላለህ። ሳይመን ሚኞሌ ነው ደግሞ ግብ ጠባቂው የነበረው የዚህ ቡድን። የሲቲ ግብ ጠባቂ ዊሊ ካባዬሮ ነው። ፈርናንዲኒዮና ጋይል ክሊሺ ደግሞ የመስመር ተከላካዮች ነበሩ እና በዚህ የመሀል ሜዳው ላይ ደግሞ ወይም ደግሞ 6 ቁጥር ተብሎ የሚታሰቡ ቦታ ላይ ደግሞ እድሜው የገፋውና ጨርሷል ተብሎ የሚታሰብለት ወይም ደግሞ ሲነገርለት የነበረው ያያ ቱሬ ነበር እዛ ቦታ ላይ ሲጫወት የነበረው። በጨዋታው የመጨረሻዎቹ ደቂቃዎች ላይ በሁለቱም ቡድኖች በኩል ተቀይረው የገቡት ሉካስ ሌይቫ እና ፈርናንዶ ናቸው። ከፈርናንዲኒዮ ውጪ ሁለቱም ቡድኖች ውስጥ ከነበሩ ተጫዋቾች መካከል አብዛኞቹ የት ነው ያሉት? ምናልባት ፈርናንዲኒዮ በማንቸስተር ሲቲ ቤት እሱም ተጠባባቂ ወንበር ላይ የሚቀመጥ፣ ከዛ ባሻገርም ደግሞ ያው የሲቲን የአሰልጣኝ ቡድን አባላት የአሰልጣኝ ቡድን በቀጣይ ይቀላቀላል ተብሎ የሚጠበቅ ተጫዋች ነው። መጋቢት ወር ላይ እነዚህ ሁለት አሰልጣኞች ይህንን ጨዋታ ሲያደርጉ ክሎፕ 17 ወራትን፣ ፔፕ ደግሞ 9 ወራትን ብቻ ነበር በየክለቦቻቸው አሰልጣኝነት የቆዩት። 5 ዓመታት ወደ ኋላ ተጉዘን ደግሞ የመጨረሻዎቹን ሁለት ጨዋታዎች እና ይሄ መጨረሻ ላይ ያደረጉትን ጨዋታ ደግሞ እናንሳ። 2-2 የተጠናቀቀውን ጨዋታ፣ በዚህ ጨዋታ ላይ ደግሞ የተጠቀሟቸውን ተጫዋቾች አድማጮች መለስ ብለው ያስታውሷቸው። ቡድኖቹ ቢያንስ በዚህ በተጫዋቾች ዝውውር እና በቡድን ጥራት ደረጃ ምን ያክል የላቀ ደረጃ ላይ እንደደረሱ በዚህ ብቻ መመልከት ይቻላል። ያ ጨዋታ ምናልባት 1-1 የተጠናቀቀ ጨዋታ ቢሆንም ከፍተኛ ፉክክር የታየበትና ሁለቱም አሰልጣኞች ያላቸውን እግር ኳሳዊ ፍልስፍና በደንብ ያሳዩበት፣ ባነሰ የ squad ጥራት ግን ያላቸውን የእግር ኳስ ፍልስፍና ያሳዩበት ነበረ። ሁለቱም አሰልጣኞች ወደዚህ ወደ እንግሊዝ ሲመጡ በክለቦቻቸው ድጋፍ ተደርጎላቸዋል። በእርግጥ ምንም እንኳን እየተደረገላቸው ድጋፍ የተለያየ ቢሆንም ማለት ነው። ግን ከበስተጀርባ ያሏቸው ወይም ደግሞ ከበስተጀርባ የያዟቸው የአሰልጣኝ ቡድን አባላት ናቸው ለስኬታቸው እንደ ትልቅ መሳሪያ ወይም ደግሞ እንደ ትልቅ ምክንያት ተደርገው እየተነሱ የሚገኙት። ፔፕ ጋርዲዮላ ወደ እንግሊዝ መጥቶ እንዲሳካለት ትልቁን የሚስጥር ቁልፍ ያቀበለው በባየር ሙኒክ ሳለ ያሰለጠነው ዣቪ አሎንሶ እንደሆነ ብዙዎች ይናገራሉ። በባየርን ሳለ የቀድሞ የሊቨርፑል አማካኝ ስለ እንግሊዝ እግር ኳስ አጠቃላይ ባህሪ በዝርዝር ነግሮታል ነው የሚባለው። ግን ደግሞ ወደ ማንቸስተር ሲቲ ደግሞ ሲመጣ ይዟቸው የመጡት የዚህ የአሰልጣኝ ቡድን አባላቱ በፔፕ የሚታመነውና የሚወደደው ዶሚኒክ ቶረንት ነው። በዚህ በታክቲካዊ ጉዳዮችን ከፔፕ ጋርዲዮላ ጋር በመመካከር የሚታወቅ ሰው እንደሆነ እናውቃለን ይህንን ሰው። ከዛ ባሻገር እዛው እንግሊዝ ውስጥ በረጅም ጊዜ ነው የተጫወተው። ከዛ ባሻገር ደግሞ ራሱንም ደግሞ ለአሰልጣኝነቱ ሲያዘጋጅ የነበረውና በላማሲያ ከዚህ ቡድን ጋር ከፔፕ ጋርዲዮላ ጋር የመጫወት እድል የነበረው ሚኬል አርቴታም እንደዚሁ የዚህ ቡድን የአሰልጣኝ ቡድን አባል መሆኑ በራሱ ለፔፕ ጋርዲዮላ አንድ ይህ የዚህ የእንግሊዝን እግር ኳስ በደንብ እንዲላመደውና እንግዳ እንዳይሆንበት እንዳደረገው ይነገራል። ከዛ ባሻገር ያለሱ የፔፕን ከባባድ ልምምዶች አይቋቋሙም ነበር የሚባልለት የ fitness አሰልጣኝ የሆነው ሎሬንዞ ቤናቬንቹራም እንደዚሁ ተጫዋቾቹ fit እንዲሆኑና ሙሉ season ኡን በወጥ ብቃት እንዲጫወቱለት በማድረጉ በኩል የራሱን የሆነ አስተዋጽኦ ሲያበረክት ነበር። ከዛ ባሻገር እንደነ ሮዶልፎ ቦሬል፣ ማኑኤል ኤስቲአርቲ እና ሌሎችም ደግሞ የሕክምና ቡድን አባላትም ጭምር ለፔፕ ስኬት እንደዚሁ የበኩላቸውን አስተዋጽኦ አበርክተዋል። በዛ ላይ ፌራን ሶሪያኖና ቲክስኪ ቤግሪስቲያን ደግሞ ገንዘብ እንዴት መውጣት እንዳለበት፣ እግር ኳስ እንዴት መመራት እንዳለበት የሚያውቁ የሲቲ አመራሮች ናቸው። በየርገን ክሎፕ በኩል ምናልባት አሁን ላይ አይኑሩ እንጂ እንደ ዝሊኮ ቡቫች ያሉ የክሎፕ መንትያ ተብሎ የሚታሰቡ፣ እንደ ክሎፕ ያለ የእግር ኳስ እሳቤ ያላቸው ተብሎ የሚታሰቡ ቦስኒያ አሰልጣኝም ነበሩ። ከዛ ባሻገር እንደ ፒተር ክራቪትስ ያሉ የ fitness አሰልጣኝም አሏቸው የርገን ክሎፕ። ፔፒን ሊንደርስ የርገን ክሎፕ በኮቪድ ተይዘው በነበሩበት ወቅት ቡድኑን በጊዜያዊነት ሲመራ የነበረው ወጣቱ አሰልጣኝም የርገን ክሎፕ በሊቨርፑል ቤት እንዲሳካላቸው ትልቅ አስተዋጽኦ ካደረጉ ሰዎች መካከል ይጠቀሳሉ። ሌሎች የስነ ምግብ ባለሙያዎችም አሉ። ሊቨርፑል በተለየ ሁኔታ የመስመር ውርወራ አሰልጣኝም ቀጥሮ የሁለቱ የመስመር ተከላካዮች የመስመር ውርወራቸው target እንዲኖረው ወይም ደግሞ ኢላማውን የጠበቀና ውጤታማ እንዲሆን በማድረጉም በኩል የተሳካ ስራ ሲሰራ ነበርና እነዚህ ሁለት አሰልጣኞች ምናልባት ጠቅለል አድርገን ካለን ሰዓት አንጻር በዝርዝር ጉዳዮችን ማንሳት ባንችልም ለጥቃቅን detail ኦች ወይም ደግሞ ጥቃቅን ለሚመስሉ ግን ደግሞ ትልቅ ለውጥ ለሚያመጡ ዝርዝር ጉዳዮች ትኩረት መስጠታቸውና እነዛንም ደግሞ እንዲያሸንፉ የሚረዷቸውን ባለሙያዎች ማምጣት መቻላቸው ከሌሎች ሊጎች፣ ከሌሎች ክለቦች፣ ከሌሎች አሰልጣኞች የተሻሉ እንዲሆን አድርጓቸዋል የሚሉ ጉዳዮች ናቸው እየተነሱ የሚገኙት ከነገው ጨዋታ አስቀድመው የሚለው።
መልካም፣ እንግዲህ ትላንትን ጨምሮ ዛሬና ነገ በሊጎች በርካታ ጨዋታዎች ይካሄዳሉ። እንግዲህ ስለ እነሱ ጉዳይ ያነሳንበት፣ የሀገራችን ሊግ የዳሰስንበት ስፖርታዊ ጉዳያችን እዚህ ጋር መገባደጃውን አግኝቷል።